እኔማ መጀመሪያም ላስወርዶ አስቤ ነበር፣ ግን ብሞትስ ለእናቴ አስክሬኔ ሊላክላት ነው። ደግሞ እናት ስትሆን የሆነ የሚሰማ feeling አለ። ይህን ደግሞ ሴት ስትሆን ብቻ ነው ልትረዳው የምትችለው።
ስለምን ማስወረድ ነው የምታወሪው?
ትላንት እንደዛ ስጮህብኝ የሚያስወርድልኝ ሰው ስፈልግ ነበረ። ግን ሄጄ ሰዎቹን ሳያቸው personal hygiene የሚባል ነገር የላቸውም። ሄጄ ሌላ በሽታ ከምሸምት ብዬ ተመልሼ መጣሁ።
ምን ማለት ነው? ቆይ ቦታውና ሰዎቹ ንጹህ ቢሆኑ ምን ልታደርጊ ነበር?
አንተንም እኔንም የሚገላግለን ውሳኔ ነበር የወሰንኩት።
ምን ማለት ነው? ቆይ አንቺ እኮ አደራዬ ነሽ። ጭራሽ አደራዬ ልታስበይኝ ነው?
አደራ ቢኖርብ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብቲ ቲዩብ ቤተሰብ በሙሉ እንደምን አላችሁ? እንዴት ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ ከልቤ ተመኘውኝ። ዛሬ ክፍል 26ን እነሆ ይዘን መተናል ማለት ነው። በባለፈው ሳምንት ጽናት ክፍል 25ን አይተን ነበር ማለት ነው። በባለፈው ሳምንት እንግዲህ የነኪራን ቤት በፍቅር ወረርሽኝ እየታመሰ አይተናል ማለት ነው። ወደ መጨረሻ አካባቢም እንግዲህ ሶሲ ያው ጽናትና ኪራን አንድ ሶፋ ላይ እንደተቀመጡ እያወሩ ሳለ በዛው ተቃቅፈው እንቅልፍ ሸለብ አድርጓቸው አንድ ላይ አድረው ነበረ። ሶሲም እነሱን እንደዛ በማየቷ በጣም በመናደድ ላይ ነበረች። በክፍል 26 ደግሞ ሶሲ ያው ሁለቱ ጽናትና ኪራን አንድ ላይ ተቃቅፈው በመተኛታቸው በጣም ስለተናደደች ዘቅናት ነገርም ማለት ነው። ያው የኔ ነው እሱ የልጅነቴ ስለምትል ማለት ነው ተናዳ ነበረ። በክፍል 26 ላይ ለብቻዋ ቁጭ ብላ አልጋ ላይ የማልቀስ ነገሮችን ይታይባታል ማለት ነው። እንግዲህ ኪራንም ወደ እሷ ሄድና ከጎኗ አልጋ ላይ ቀውጭ አለና ሶሲ ሶሲ ምን ሆነሽ ነው በማለት ጠየቃት ማለት ነው። ከዛ ሶሲ ምን ሆነሽ ነው? ጥሩ አይደለም እኮ ላንቺ እንደዛ አትሁኚ በማለት ደግሞ ምን ሆነሽ ነው ትለኛለህ እንዴ እንደዛ አድርገኸኝ እንደዛ እነሱ ፊት ተናግረኸኝ በማለት ሶሲም እጅግ በጣም በመናደድና በማኩረፍ ምናምን ነገር ስታናግረው ነበረ። እሱም ደግሞ እንደሱ እኮ አይደለም እንዳሰብሽ እኮ አይደለም ብሎ ሲነግራት እሷም እንግዲህ እንዴት ከሰራተኛ ጋር ተቃቅፈህ አብረህ ትተኛለህ በማለት ያው ሰውን ወደታች ዘጭ አድርጋ የማየት እይታው አላትና ሰው ሆኖ ሰውን መናቅ የሚባለው ነገር ላይ እሱን character እንግዲህ ከሶሲ ላይ እያየን እንገኛለን ማለት ነው። ከዛም እንዳሰብሽው አይደለም ሲላት እኔማ ባቅ ኖሮ እኮ እንግዲህ ከላይ የሚደረብም እኮ ብርድ ልብስ እደርብላችሁ ነበረ፣ ከዛ መፈረሻም አነጥፍላችሁ ነበር እኮ በማለት እሷም ተናገረችው ማለት ነው። ቆይ ሶሲ ተሳስተሽ አታውቂም እንዴ? በህይወትሽ ተሳስተሽ አታውቂም ብሎ ሲጠይቃት ቀላል ተሳስቻለሁ፣ የተሳሳትኩትማ እንግዲህ በአንድ ሌሊት በሰክሬ ሰክረን እንግዲህ ከምወደው ከፍቅረኛዬ ጋር አንድ ላይ አድሬ ከዛም ጸነስኩኝ። ይሄ ብታውቀው ላንተ አብሮነታችንን ይገልጻል ወይንም ያጠናክራል በማለት ስትናገረው ልጅ አብሮነትን እንደማይገልጽ ነገራት። እና እንዴት ነው ምንድን ነው የሚገልጸው ታዲያ ብላ ስትጠይቀው ፍቅር ነው አላት። ፍቅር ነው በመጀመሪያ በማለት እሱም እንደዛ ብሎ ለሶሲ መልስ ይሰጣታል ማለት ነው። እሷም እጅጉን በጣም እኔ እኮ እንደውም መድኃኒት ምናምን ሁሉ እየፈለግኩ ነበረ፣ ምክንያቱም አንተ ባህሪ ሁሉ ተቀይሯል እና የሚገላግለን ነገር ምንድን ነው ልጁን ማስወገድ በማለት እሷም ትመጻደቅበታለች። በመድኃኒት ነው የምታስፈራራው። እሱም እኮ አንቺ እኮ ባለ አደራ እኮ ነሽ፣ እንዴት እንደዚህ ትያለሽ? የሆነ ነገር ብትሆኝስ? እሷም እኔም እኮ መድኃኒት እየፈለግኩ ነበር፣ ነገር ግን ብሞትስ ብዬ ደግሞ አሰብኩኝ። ብሞት ሬሳዬ ተጭኖ ለእናቴ ሊሄድ ነው፣ እናቴ በጣም ነው የምታሳዝነኝ ምናምን ነገር በማለት እሷም ወሬ ቀላቀሉ ማለት ነው በደንብ አድርገው። ከዛም ቁርስ እንድትበላ ምናምን ነገር ሲላት ነበረ። በመቀጠል ግን ቁርስ ቤት ውስጥ መመገብ እንደማትፈልግ ውጭ ወጥታ መመገብ እንደምትፈልግ ስትነግረውም ነበረ። እሱም እሷ ባለችው ነገር እሺ ነው ተስማሙ። ከዛ ልብሱን ለባብሶ ወደ kitchen አመራ ማለት ነው። ጽናትዬ ሳህን ምናምን ታቀራርባለች ለቁርስ ማለት ነው። ኪራ የት ልትሄድ ነው ደግሞ ልብስን የለባበስከው ቁርስ ሳትበላ በማለት ሶሲን ይዣት ውጭ ልወጣ ነው፣ ቁርስ ውጭ ነው መመገብ የምትፈልገው በማለት ለጽናት መልስ ይሰጣታል ማለት ነው። አዎ ነፍሰ ጡር እኮ ሲባል ያው ብዙ ነገር ያምራል በማለት አሁንስ እኔም የውጭ ምግብ አመረኝ ረጅም ጊዜ ሆኖኛል ከበላው በማለት ጽናትም ተናገረች ማለት ነው። በተለይ ደግሞ ያ የትምህርት ቤት በፌስታል ቋጥረን ምናምን የምንበላው ምግብ ናፍቆኛል በማለትም ነገረችው። እሱም ጽናት ቆይ አንቺም አርግዘሻል እንዴ ብሎ ሲጠይቃት ደነገጠች። እንዴ ኧረ ይቅር በልህ በስመ አብ ወወልድ ወመንፈስ ቅዱስ ምን ነው አለችውና ከዛ ግን ቆይ ባረግዘስ ግን አለችው። እንደገና መለስ ብላ ጥያቄ ስጠይቀው እንዴ እናንተ ቤቱን decor ልታደርጉ ነው እንዴ ምናምን ነገር በማለት ያው የልጅ ነገር ብዙም አላስደሰተውም እና ጽናትም ደግሞ ስንቶች እኮ አሉ በየቤተ ክርስቲያኑ እየሄዱ የሚጸልዩ የሚያለቅሱ ልጅ ስጠን እያሉ እና ንግግራችንን ማሳመር የምንናገረው ነገር ነገ ላይ ዋጋ ያስከፍለናል እና ይደርስብናል እና ጥንቃቄ ማድረግ እንዳለብን በዛውም እንግዲህ አስተምራናለች ማለት ነው። ለኪራንም ኮርኮም አድርገዋለች። የምክር ኩርኩም ነው ደግሞ እናንተ። እናም ይህን ይመስላል ማለት ነው። ከዛ ሶሲም ልብሷን ለባብሳ ወደ kitchen የልጅነቴ እያለች እንግዲህ ኪራንን ትጠራዋለች ማለት ነው። እንሂድ አለችው። ለበሽ እንደዚህ ለብሰሽ ነው የምንሄደው አላት። በአለባበሷ በጣም ተገርምና አልወደደምና አለባበሷን አዎ እንደዚህ ነው የሚሄደው። ከዛ ጽናትም እንዴ ሶሲ ነፍሰ ጡር እንደዚህ እርጉዝ ሰዎች እንደዚህ ለብሰው እንደዚህ ተገላልጠው መሄድ አይቻልም፣ ጥሩ አይደለም በማለት እሷም ስትነግራት ያንቺን አስተያየት አልቀበልም አልፈልግም አለቻት ማለት ነው። ከዛ ኪራንም እውነቷን ነው ጽናት እውነቷን ያለችው እንደዚህ እንዴት ነው ምናምን ነገር አላት። እንዲሁም ደግሞ ያው ከባህልም ጋር አካሄዱትና እንደዚህ አይነት አለባበስ ጥሩ አይደለም በማለት እሷም እንዴ በቃ ይሄ የእናንተ ባህል ኋላ ቀር ነው ይሄ ወደ ዘመናዊ በማለት እንግዲህ ስትመጻደቅባቸው ራስን ገላልጦ መልበስ ከሆነ ይህ ከሆነ ስልጣኔና ዘመናዊነት እዛ ኋላ ቀርነት ይሻለኛል በማለት ጽናትም መልስ ትሰጣታለች ማለት ነው። አንዳንድ ብለው ነገሩን ሲያጋግሉት ኪራንም ወጥተው ወደ ምግብ ቤት እንዲሄዱ አደረገ ማለት ነው። ሶሲም ለጽናት ቆይ አረሳልሽም በማለት ሁሌም እንግዲህ ጣቷን ትቀስርባታለች ማለት ነው። በመቀጠል ምግብ ቤት ያበሉ ምግቡ እንደተመቻት ተመቸሽ እንዲህ ብሎ ሲጠይቃት እንዳልወደደችው እንዴ ከዚህ በፊት ወደሽዋል ነበር እንደ ይሄ ምግብ ሲላት ይሄ ምግብ ቤት ሲላት እንግዲህ ያው እርግዝና ምናምን የአንቺስ እርግዝና እንደው ቅንጦትሽ በዛ ምናምን ነገር እያለ እሱም ኪራንም ሲያወራት ነበር። በመሀል የጽናት ነገር ተነሳና ያው ያንቀጠቅጣታል የጽናት ነገር ሲነሳ እሱም ግን ምን አድርጋችሁ ነው እኮ ጽናት እኮ ምርጥ ናት እያለ ምንም እንኳን ከፊት ለፊቷ face to face ስለ ጽናት ጥሩ ነገር ባያወራም በስተጀርባዋ ግን ጽናት ምን አይነት ሰው እንደሆነች ያወራም ይናገራልም ማለት ነው ኪራ ማለት ነው። ከዛ ብዙም አልተደሰተችበትም። ከዛ እየተጣሉ ስለሆነ ሂሳብ ከፈሉና ወጡ ማለት ነው። ከዛ ጽናት ደግሞ እቤት ካርድ ለመግዛት ለአባቷ ስልክ ለመደወል ወደ ሱቅ ስትወጣ ቤታም እቤት መታ ነበረ። በር አንኳኩታ ሲከፈትላት ምሩ ነበረች የከፈተችው እና አሁን መስሏት በጣም ሰፍ ብላ ስትጠብቅ ነበር። ቤታ ነች ያው ጽናትም እየወጣች ቤታና ምሩም አንድ ላይ ሆነው ሳለ የት ልትሄጂ ነው ብለው ጠየቋት ማለት ነው። ጽናትን ለአባቷ ስልክ እንድትደውል ካርድ ለመግዛት እንደምትሄድ ነገረቻቸው። አንቺ ምን አለብሽ አባትሽ ነገር ብቻ ነው የሚያሳስብሽ በማለት እንደ ትናንትናው እንዳታለቅሱ እናንተ አልቅሱ ደግሞ ለእናንተም ሶፍት ገዝቼ እመጣለሁ ብላ ያው ቀልዷን ጣል አደረገችባቸው ማለት ነው። ካርዷን ገዝታ ስትመለስ እነ ኪራንም ከምግብ ቤት ሲመለሱ መንገድ ላይ ቀስ ብላ ጠበቀቻቸውና ተገናኙ። ከዛ አንቺ ምን እያደረግሽ ነው ብሎ ኪራን ሲጠይቃት አንተ ምን እያደረግክ ነው ብላ ደግሞ ጽናትን መልስ ሰጠችው። ከዛ እኔማ እየመጣሁ ነው እንግዲህ ከሄድኩበት በማለት አንቺ ግን ምን እያደረግሽ ነው እዚህ የቆምሽው ብሎ ሲጠይቃት ፀሐይ እየሞቅኩኝ ነው ስትለው ፀሐይ እየሞቅሽ በማለት ሶሲም ተናገረቻ ማለት ነው። እኔ ልጄን ስወልድ እንደ ባህላችሁ ልጄን በባዝሊን እሽት እያደረግሽ ነው አብረሽ ትሞቂያለሽ በማለት ለጽናትም ስትላት ነበር። ልጅ እያለች እንግዲህ ጽናትም ስትገረም ነበረ። በመቀጠል ግን ሁሉም ተያይዘው ወደ ቤት ገቡ። ከዛ ያው ምሩም በጣም ተግዛና በጣም ተግዛ ነበረ። በመቀጠል ግን በስተመጨረሻ አካባቢ ላይ ናሆም መጣ። በጣም ተደሰተች። ምግብ ሁሉ መብላት አቁማ ነበረ። ከዛ በኋላ ምግብም እንዳልበላችና ከዛ በፊትም ግን ናሆም እጅግ በጣም እንደሚወዳትና ለእሷ ብሎ ወደ ቤት ወደ ኪራ ቤት እንደሚመጡ ኪራ ማስጠንቅቆ ነግሯት ነበረ ለመራዊት ማለት ነው። እንደዛ ሆኖ እያለ ብቻ ግን በስተመጨረሻ አካባቢ ናሆም መጣ። እጅግ በጣም ተደሰተች ማለት ነው። መራዊት በጣም ደስ ብሏት ምግብ በላችሁ እያለች 30 ጊዜ ስጠይቃቸው ነበር። ምን ነው ናሆም ሲመጣ የምግብ appetizer ሽ ተከፈተ እንዴ በማለትም እንግዲህ ኪራም ሲጠይቃት ነበረ። ብቻ ቤታቸው እንግዲህ ቤታም በፍቅር በጣም ልቧ ተሰብሮ ጠውልጋለች ማለት ነው። ምሩም እንደዚሁ የናሆም ነገር በጣም አሳስቧት እሱን ማሰናበቷ በጣም አሳስቧት እንግዲህ እያብሰለሰለችው ነገራቶችን ትገኛለች ማለት ነው። እንግዲህ ሶሲም ቤቱን በውሸት እንግዲህ እርጉዝ ነኝ እያለች ከኪራ ቤቱን በጥብጠዋለች ማለት ነው። ውድና የተከበራችሁ ቤተሰብ እንግዲህ የነበረን ጊዜ የነበረን ቆይታ በእንደዚህ እንዳለ ይቀጥላል ማለት ነው። Like፣ subscribe ማድረግ እንዳትረሱ ማለት ነው። ውድ ቤተሰብ አበረታቱኝ ማለት ነው ውዶችዬ። ውድ ቤተሰብ ያው እንግዲህ የቤቱ ሰላም እንደተናጋ ነው ማለት ነው። ጽናትም እንግዲህ የሶሲን ውሸት በምንም አይነት ታምር እንግዲህ እውነታው ጋር መድረስ አለብኝ ብላ አቅዳላታለች ማለት ነው። ሶሲም እንግዲህ ያው ሀሳብ የተሳካልኝ እያለች እሷም እንግዲህ ትናገራለች ማለት ነው። ውድ ቤተሰብ ጽናትም እንግዲህ በአንድ በኩል የሶሲን እርግዝና አምና ስላልተቀበለች ከማን እንዳረገዘች እንግዲህ አጣራለሁ ብላለች ማለት ነው። ሆኖም እንግዲህ በእንደዚ አይነት ሁኔታ ቤታም ያው ቅስሟ ተሰብሮ እንደ ጠወለገ ቅጠሉናለች ማለት ነው። ምሩም ደግሞ ያው ራስ ወዳድ ስላልሆነች ያው እሷም ናሆምን እንራራቅ ብላ በማሰናበቷ በጣም ይህ እንትን ትላለች ማለት ነው። በጣም ውስጧ ሰላም የለውም ማለት ነው። በእንደዚህ ሁኔታ እንግዲህ ክፍል 26ን አየት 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 አድርገናል ማለት ነው። ውድና የተከበራችሁ ለሀብቴ ዩቲዩብ ቤተሰብ ያልሆናችሁ እንደው ዝም ብላችሁ የምትመለከቱ ባካችሁ subscribe፣ like፣ share በማድረግ ሀብቴ ቲዩብን አበረታቷት ማለት ነው። ውድ ቤተሰብ በሌላ እንግዲህ በቀጣይ ደግሞ በክፍል 27 እንመጣለን ማለት ነው። ምን እየተማራችሁ ነው ከጽናት ድራማ? Comment አስቀምጡ። ሁላችሁም እስኪ ጻፉ የተሰማችሁትን፣ የተማራችሁትን፣ ያወቃችሁበትን ነገር ማለት ነው። ብዙ ነገር ያስተምራል። በነገራችን ላይ በዚች ምድር ላይ እንግዲህ የሚታየውን ነገር ነው። ያንን character ተላብሰው ነው ጽናት ድራማን እየሰሩ ያሉት። ይህ ደግሞ ማለት ምንድን ነው? ለሁሉም ማስተማሪያ ለእኛ ትምህርት ማለት ነው እና ያው ብዙ ነገር እንማርበታለን ብዬ ማስባለሁ። ውድና የተከበራችሁ ቤተሰብ ማለት ነው ባላችሁበት የእግዚአብሔር ሰላም ብዝት ይበልላችሁ። እኔ ሀብቴ ዩቲዩብ ነኝ። Bye bye። በቀጣይ እስክንገናኝ።